ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ቅዳሜ መስከረም 8 ቀን 2014 ዓ.ም የዕለቱ ዜናችን ነው። በዛሬው የዜና ጥንቅራችን ከያዝናቸው መረጃዎች መካከል በቅድሚያ ዋና ዋናዎቹን ጠቆም እናደርጋችሁ። በባይደን አስተዳደር የኢትዮጵያ ማዕቀብ የህወሓት ሰዎች ተሸወድን እያሉ ነው። ምክንያቱም ምንድነው የሚለውን ጉዳይ በተመለከተ ዘርዘር አድርገን እናደርሳችኋለን። በኢትዮጵያ አቅጣጫ ያለው የሱዳን የወደብ መንገዶች 100% ተዘግተዋል። የሱዳን መንግስትም ይህንኑ ጉዳይ ከህዝቡ መደበቁን መንግስታዊ ሚዲያ ሱዳን ትሪቡን አመላክቷል። ችግሩ ምንድነው የሚለውን በተመለከተ ዜናችን በሰፊው ያደርሳችኋል። ህወሓትን መሰል ቡድን በኢትዮጵያ ዳግም እንዳይበቅል መስራት ይገባል በማለት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ሰሞኑን መናገራቸውን ተከትሎ የህወሓት ሰዎች ከፍተኛ የሆነ ዘመቻን ከፍተዋል። መረጃውን ይዘነዋል፣ ትሰሙታላችሁ። ዶክተር ቴድሮስ አድሃኖም ጠቅላይ ሚኒስትር ዶክተር አብይ አህመድን የግድ ሊማጸኑ ነው። ጊዜውም እየደረሰ ነው። አንድ አፍታ ሙሉ መረጃውን ይዞታል። እነዚህ ሌሎች ዜናዎችን አካተን ይዘናል። አብራችሁን ሆኖ መልካም ቆይታ። በቅድሚያ የህወሓትን ዘመቻ የተመለከተውን መረጃ እናደርሳችሁ። ከህወሓት ወረራና ሰፊ ሀገራዊ ጥፋት ጋር በተያያዘ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከሰሞኑ በአደባባይ ያደረጉት ንግግር ህወሓትንና የህወሓት ሰዎችን ክፉኛ አናዷል። በዚህም በትግራይ ቴሌቪዥን፣ በትግራይ ሚዲያ ሃውስና በሌሎችም የማህበራዊ ትስስር ገጾች የህወሓት ሰዎች ሰፊ የሆነ የሚዲያ ዘመቻን መክፈታቸው ታይቷል። ዲያቆን ዳንኤል ክብረት በ2013 ዓ.ም ሀገራዊ ምርጫ በግል ለተወካዮች ምክር ቤት በመወዳደር በከፍተኛ ድምጽ በማሸነፍ ወደ ስራ ለመግባት በእንቅስቃሴ ላይ እንደሆኑ መረጃዎች አመላክተዋል። ዲያቆን ዳንኤል ክብረት ህወሓትን መሰል ቡድን በኢትዮጵያ ዳግም እንዳይበቅል መስራት ይገባል ሲሉ መናገራቸው የሚታወስ ነው። የህወሓት ሰዎች በማዕቀቡ ከሰሩ። በኢትዮጵያ ላይ በማዕቀብ በኩል ሁሉን አቀፍ ማዕቀብ እንዲጣል ሚሊዮን ዶላሮችን ከስክሰው ሲታገሉ የነበሩት የህወሓት ዲያስፖራዎች ከባድ ኪሳራ ደረሰባቸው። የህወሓት ዲያስፖራዎች በኢትዮጵያ ላይ እንዲጣል የፈለጉት ማዕቀብ የኢኮኖሚ ማዕቀብ ነበር። ሆኖም የባይደን አስተዳደር በትላንትናው ዕለት ይፋ ያደረገው ማዕቀብ ግን በግለሰቦች የቪዛ እገዳና በተወሰኑ መንግስታዊ መዋቅሮች ላይ ብቻ ትኩረቱን ያደረገ መሆኑ ተመላክቷል። ይህ ሁኔታ የህወሓት ሰዎችን ክፉኛ አናዷል። የህወሓት ሰዎች ኢትዮጵያ ከቀረጥና ከኮታ ነፃ በሆነ መልኩ ወደ አሜሪካ ሸቀጧን እንድታስገባ የተፈቀደበትን እድል ምርጫ እንድታጣ ለማድረግ ብዙ ጥረዋል። ይህ ብቻ ሳይሆን የኢትዮጵያ አየር መንገድን ከዓለም አቀፍ ሲቪል አቪዬሽን ህግጋት ውጪ ወታደሮችንና የጦር መሳሪያንም ጭምር እያመላለሰ ነው በሚል በአየር መንገዱ ላይ ሰፊ ዘመቻንም ከፍተው ነበር። የህወሓት ሰዎች በዚህ መልኩ በኢትዮጵያ ላይ ሁሉን አቀፍ ማዕቀብ ሲጠብቁ ማዕቀቡ በተወሰኑ ጉዳዮች ላይ ብቻ ማተኮሩ ከፍተኛ ንዴትን ፈጥሮባቸዋል። በዚህም ከዛሬ ሌሊት ጀምሮ ማዕቀቡ በቂ አይደለም በማለት የትዊተር ዘመቻን ሲያካሂዱም ነበር። እነዚሁ ህወሓቶችና የህወሓት ደጋፊዎች ማዕቀቡ እንደሚጣል ብናውቅም በዚህ መልኩ ይሆናል ብለን ግን አልገመትንም ነበር፣ ተሸውደናልም ሲሉ ተደምጠዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የድጋሚ ምርጫ ጉዳይ እያወዛገበ ነው። ዶክተር ቴድሮስ አድሃኖም አሁን በስልጣን ላይ ላሉበት የዓለም የጤና ድርጅት ዋና ዳይሬክተርነት በድጋሚ ለመመረጥ ሽር ጉድ እያሉ ሲሆን የውክልና ፈቃድ ተሰጥቷቸው ፈቃድ ካገኙበት ሀገራቸው ኢትዮጵያ በኩል ግን ድጋፍ ያገኛሉ ተብሎ እንደማይጠበቅ ሮይተርስ የዜና ወኪል ባሰራጨው ዘገባው አመላክቷል። የዶክተር ቴድሮስ የመመረጥና ያለመመረጥ ጉዳይ በአሁኑ ሰዓት እያነጋገረ ሲሆን ሮይተርስ የዜና ወኪልም የኢትዮጵያ ባለስልጣናት በጉዳዩ ዙሪያ ለማነጋገር ቢሞክርም ምላሽ ባለማግኘቱ ያልተሳካለት መሆኑን አመላክቷል። የዓለም ጤና ድርጅት ዋና ዳይሬክተር ምርጫ የሚካሄደው 194 ሀገራት በተወካዮቻቸው አማካኝነት ድምጽ መስጠት ይጠበቅባቸዋል። ይህ እንዲሆን ግን ዶክተር ቴድሮስ አድሃኖም የግድ እጩ ሆነው መቅረብ ይጠበቅባቸዋል። በእርግጥ እሳቸውን ባለው ሁኔታ እጩ ሆነው ይቀርባሉ ወይንስ አይቀርቡም የሚለው ጉዳይ እያነጋገረ ነው። ከዚህ ቀደም የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ዶክተር ቴድሮስ አድሃኖም እንደ የዓለም አቀፍ የጤና ድርጅት ዋና ዳይሬክተርነታቸው የኮሮና ቫይረስ ከቻይና ተነስቶ ዓለምን ሲያዳርስ ወረርሽኝ ነው ብለው አላወጁም በሚል ከባድ ዘመቻ ከፍተውባቸው እንደነበር የሚታወስ ነው። አሁን ባለው ሁኔታ ዶክተር ቴድሮስ አድሃኖም የሀገራቸው የኢትዮጵያ ድጋፍ የሚያስፈልጋቸው ከሆነ የግድ የጠቅላይ ሚኒስትር ዶክተር አብይ አህመድ ያረፈበት የድጋፍ ደብዳቤ የሚያስፈልጋቸው ይሆናል። ባለፈው አሰራር መሰረት አንድ ዓለም አቀፍ ተመራጭ ግለሰብ ሀገሩን ወክሎ እንዲወዳደር የግድ የሀገሩ ውክልና ድጋፍ የሚያስፈልገው ይሆናል። ሆኖም ከህወሓት ጋር በተያያዘ ዶክተር ቴድሮስ አድሃኖም በተደጋጋሚ በትዊተር ገጻቸው ላይ ሲያሰፍሯቸው የነበሩት ሀሳቦች ዶክተር አብይንም ሆነ ሌሎች የኢትዮጵያ ባለስልጣናትን ሲያስቀይሙ ቆይተዋል። ከዚህ ባለፈም ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ጫና እንዲፈጥርም ሲንቀሳቀሱ ነበር ተብለውም ዶክተር ቴድሮስ አድሃኖም ሲታሙም ነበር። በዚህ የሚባል በዚያ ግን ለዳግም ምርጫቸው የኢትዮጵያን ድጋፍ የሚያስፈልጋቸው ከሆነ ዶክተር ቴድሮስ የግድ ጠቅላይ ሚኒስትር ዶክተር አብይ አህመድን መማፀን ይገባቸዋል። ከቻይና ኮሚኒስት አመራሮች ጋር የጥምረት ትስስር አላቸው በማለት የባይደን አስተዳደር አመራሮች ጭምር ዶክተር ቴድሮስ አድሃኖምን ሲያብጠለጥሉ መክረማቸው የሚታወስ ነው። አሁን ባለው ሁኔታ ዶክተሩ በዚህ ዙሪያ ያሉት ነገር የለም። እንደ ሮይተርስ ዘገባ ከሆነ የዓለም ጤና ድርጅት ሹመት እንዲካሄድ ቀነ ቀጠሮ የተያዘው በፈረንጆቹ አቆጣጠር ለመጪው ግንቦት ወር 2022 ነው። ህወሓት በአማራ ክልል በፈጸመው ወረራ በሁለት መሰረታዊ ተቋማት ላይ ከፍተኛ ጉዳት ያደረሰ ሲሆን በዚህም ሆን ብሎ ትምህርት ቤቶችንና እንደ ሆስፒታል ያሉ የጤና ተቋማትን ያወደመ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። በዚህም እንደ አማራ ክልል መንግስት መረጃ ከሆነ ህወሓት በዚህ የአማራ ክልል ወረራ ከ20 በላይ ሆስፒታሎችንና 277 የጤና ጣቢያዎችን አውድሟል። በዚህም በጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የተመራ ልዑካን ቡድን ጉዳት የደረሰባቸው የጤና ተቋማትን ጎብኝቷል። በጉብኝቱ ከጤና ሚኒስቴር፣ ከህብረተሰብ ጤና ኢንስቲትዩት እና ከአማራ ክልል ጤና ቢሮ የተውጣጣው የስራ ኃላፊዎች የተገኙበት መሆኑ ታውቋል። በዚህም ህወሓት ወረራ በፈጸመባቸው የክልሉ አካባቢዎች 20 ሆስፒታሎችና 277 የጤና ኬላዎች እንዲሁም ሁለት የደም ባንክ አገልግሎት የሚሰጡ ተቋማት አገልግሎት መስጠት ያቆሙ መሆኑ ተመላክቷል። ከእነዚህ ውስጥ 14 ሆስፒታሎች፣ 153 የጤና ጣቢያዎች፣ 642 የጤና ኬላዎችና 29 አምቡላንሶች ሙሉ በሙሉ መውደማቸውን የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ታሪኩ በላቸው ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። በጉብኝቱ የተገኙት በጤና ሚኒስቴር የእናቶችና ህጻናት ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም በበኩላቸው በሽብር ቡድኑ የደረሰው ጉዳት ከስብዕና በታች የሆነና በኢትዮጵያም ሆነ በዓለም ታሪክ ታይቶ ተሰምቶ የማይታወቅ ነው ሲሉም ተናግረዋል። የኢትዮጵያ ጠላት በመሆን ከግብጽ ጋር ያበረችውና የኢትዮጵያንም ግዛት በጉልበት በመውረር የያዘችው ሱዳን በኢትዮጵያ አቅጣጫ ያለው የወደብ መስመሯ ሙሉ በሙሉ የተዘጋ መሆኑን የሱዳን ትሪቡን ዘገባ አመላክቷል። ሱዳን ከካርቱም ከወደቦቿ ጋር የምትገናኘው በኢትዮጵያ አቅጣጫ ባሉት ታላላቅ ሀገር አቋራጭ መንገዶች ሲሆን መንገዶቹ 100% በመዘጋታቸው የትራንስፖርት አገልግሎቱ 100% የተቋረጠ መሆኑ ተመላክቷል። እንደ ሱዳን ትሪቡን ዘገባ ከሆነ ወደቦቹን ከካርቱም ጋር የሚያገናኙ መስመሮች መቋረጥ በተመለከተ የሱዳን መንግስት መረጃውን መደበቅ በመፈለጉ ይፋ ከማድረግ ተቆጥቧል ብሏል። እንደ ዘገባው ከሆነ ለመንገዶቹ መዘጋት ዋነኛው ምክንያት የቤጃ ህዝብ ከባድ ህዝባዊ ተቃውሞን በመቀስቀሱ ነው። ዘገባው አክሎም አመጹን የቀሰቀሱት የቤጃ ጎሳ አባላት ሲሆኑ በዚህ ከባድ ህዝባዊ ተቃውሞም ካርቱም ከአገሪቱ ወደቦች የሚያገናኟትን ወደቦች ሙሉ በሙሉ ዘግታለች። በዚህ ተቃውሞ የቤጃ ጎሳ አባላቱ በምስራቅ ሱዳን ያሉ ወደቦችን ከሌሎች የሀገሪቱ ክፍል ጋር የሚያገናኙን የትራንስፖርት ግንኙነት እንዲቋረጥም አድርገዋል። ወደ ፖርት ሱዳንና ሱዋኪን ወደቦች የሚወስደው መንገድም በሬድሲ ግዛት አቃባን ጨምሮ በሶስት ቦታዎች ላይ የተዘጋ ሲሆን ከግብጽ ጋር የሚያገናኘው ኦሲፍ መንገድም በተቃዋሚ መዘጋቱ ተገልጿል። ከሬድሲ ግዛት በተጨማሪ በከሰላ ግዛት በሁለት ቦታዎችና በገዳሪፍ ግዛት በሶስት ቦታዎች መዘጋቱም ሱዳን ከህወሓት ጋር በማበር በግዛቷ የህወሓት ሰዎችን አሰልጥና መሳሪያ በማስታጠቅ በተደጋጋሚ አስርጋ ለማስገባት የሞከረች ሀገር ናት። ከዚህ ባለፈም ኢትዮጵያን ከግብጽ ጋር የጋራ የጦር ልምምድ በማድረግ ለመውረርም ጭምር ስትዝት የነበረች ሀገር ናት። የአልፋሽጋን ግዛትንም በመውረር የኢትዮጵያን የግዛት አንድነት እስከ መድፈርም የደረሰች ሀገር ናት። ደቡብ ሱዳን የኢትዮጵያ ሰላም አስከባሪ ከአብዬ ግዛት መውጣታቸውን እንደማትቀበል አስታወቀች። የደቡብ ሱዳን መንግስት በአብዬ ግዛት በሰላም አስከባሪ ስራ ላይ ተሰማርተው የነበሩ የኢትዮጵያ ወታደሮች እንዲወጡ ሱዳን ያቀረበችውን ጥያቄ ውድቅ አድርጓል። የተባበሩት መንግስታት የሰላም ማስከበር ተልዕኮ ረዳት ሚኒስቴር ጃምፒዮን ላክሮንስኪ ባሳለፍነው ሳምንት ደቡብ ሱዳን መጎብኘታቸውን ተከትሎ መግለጫ ሰጥተዋል። ከዚሁ ጋር በተያያዘ ሱዳን ፖስት ባሰራጨው ዘገባ እንዳመላከተው ከሆነ የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በተባበሩት መንግስታት የሰላም አስከባሪ ልዑክና በከፍተኛ የመንግስት ባለስልጣናት እንዲሁም በፕሬዝደንት ሳልቫ ኪር በአብዬ የኢትዮጵያ ሰላም አስከባሪዎች ሁኔታ ላይ ያተኮረ ውይይት አድርገዋል። በአሁኑ ሰዓት ለኢትዮጵያ ከፍተኛ ጥላቻ ያለውን የሱዳን መንግስት ነው ከዚህ ሁለቱ ሱዳኖች ከሚወዛገቡባት የአብዬ ግዛት የኢትዮጵያ ሰላም አስከባሪ ጦር ሊወጣ ይገባል በማለት አቋም መያዙ የሚታወስ ነው። የሱዳን መንግስት መግለጫው በተጨማሪ አወዛጋቢ ክልል ውስጥ የኢትዮጵያ ሰላም አስከባሪ ኃይል ለመተካት ሱዳን ያቀረበችው ጥሪ ውድቅ ማድረጉን አስታውቋል። በዚህም የሱዳን መንግስት ባወጣው ጥብቅ መግለጫም በዚህ ሁኔታ የደቡብ ሱዳን ሪፐብሊክ ልዩ ኃይል የተሰጠውን ተልዕኮ በሙያና በገለልተኛነት እያከናወነ ባለበት ወቅት የኢትዮጵያ ጦር እንዲወጣ በሚያደርገው ጥሪ የማንስማማ መሆኑን መግለጽ እንወዳለን ሲል አስታውቋል። ደቡብ ሱዳን ከሱዳን በህዝብ ውሳኔ ተገንጥላ ሀገር ከመሆኗ በፊት ሁለቱ ሀገራት በዚህችው አብዬ ግዛት ይገባኛል ጥያቄ በመወዛገባቸው ነው ጉዳዩ በሌላ አዲስ ህዝበ ውሳኔ ከመከፈቱ በፊት ከሁለቱ ሀገራት ነጻ የሆነ ሰላም አስከባሪ ኃይል በቦታው ይስፈር የሚል መግባባት ላይ ተደርሶ የኢትዮጵያ ሰላም አስከባሪ ጦር በተባበሩት መንግስታት ጥላ ስር በቦታው እንዲሰፍር የተደረገው። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።